ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚና ኪችን ተከታታዮቼ እንዴት ናችሁ? ባላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እኔ ጋር ሰላም ነው አልሐምዱሊላህ። አሚና ኪችን እንግዲህ ትመስላለች እና filter filter ስትሉ ነበር ባለፈው እና እውነት አያችሁት ልዩነቱን። ግን ምንም ቢሆን በተፈጥሯችን በራሳችን ስንቀርብ እንዴት ደስ ይላል! እንዴት confidence ይኖረናል። በራሳችን እንተማመን። ሁላችንም ሲፈጥረን ደግሞ ቆንጆ ነን። ባለፈው filter ነው filter ነው ብላችሁ እኔ ራሱ ለራሴም እየገረመኝ ነበር። አዎ filter ነው። አያችሁት የ filter ነገር እሱ የሚጠፋ ቀን ግን ምን ይወጣችኋል? በተለይ ብዙ ጊዜ በአሁኑ ሰዓት እሱ ነው እየተጠቀማችሁ ያላችሁ እህቶቼ። እኔ እንኳን አልሐምዱሊላ ባለፈው ቲክቶክ ላይም ሰርቼው ራሴን አውቄዋለሁ። ግን በጣም ነው የሚደብረው እና ዩቱብ ላይም በቀደም አዎ እንደሱ ተጠቅሜ ገረመኝ። የሌለ ነው ውበቱን የሚያመጣውና አስፈላጊ አይደለም። Filter የምትጠቀሙት ይቅርባችሁ። መልእክቴ በዚህ አጋጣሚ ዛሬ መልእክቴ ስለ filter ና ስለ ራስ መጠበቅ ነው እንግዲህ የመጣሁት ለእህቶቼ ምክር ለመስጠት ነው። እንግዲህ ዛሬ ይሄንን ቪዲዮ ይዤ የመጣሁት ማለት ነው። Filter እንዳትጠቀሙ፣ እሱ የጠፋ ቀን በጣም ነው የሚደብረው እና አላህ ሲፈጥረን ቆንጆ ነን። በራሳችሁ ተማመኑ። በራሳችሁ በቃ ይኸው እኔ ወላሂ ምንም ነገር አልቀባም። እኔ chapstick እና ኩል አንዳንዴ እጠቀማለሁ። እሱንም ስራዬ ቦታ አልጠቀምም። አሁን ያው ስራ ቦታ ነኝ እና አጋጣሚ ስራዬን ጨርሼ ነው እንግዲህ ይሄን ቪዲዮ የቀረጽኩት ማለት ነው። እስቲ አሚና እንግዲህ ያለ filter ብዬ የመጣሁት እና ያው ብዙ ቪዲዮዎች አሉኝ ውስጥ ገብታችሁ ስላላያችሁ ነው። እና እኔ filter አልጠቀምም አልወድምም። የምትጠቀሙቶችም ደግሞ ይቅርባችሁ። እሱ የጠፋ ቀን በእውነት ይደብራል፣ ያስጠላል። በማንነታችሁ ውጡ፣ ደስ ይላል እኮ ማንነታችን። እና እኔ ያው በማስክ ክሬም ሰራለሁ፣ በእነሱ ነው ራሴን የምጠብቀው። አልሐምዱሊላ ወላሂ በራሳችሁ መተማመን ደግሞ ይኖራችሁ። Filter የምታበዙ ሴቶች እህቶቼ ቀንሱ፣ አያዋጣም። ከምር አንድ ቀን ጥፍት ያለ ቀን ውርደት ነው እና አስፈላጊ አይደለም። አልሐምዱሊላህ ሰው በማንነቱ ሲኮራ ደስ ይላል፣ አያሳፍርም ማለት ነው። ደግሞ በዛ ላይ ራሳችሁን ደግሞ በክሬም በማስክ ጠብቁ። እኔ በእውነት ራሴን ስለምጠብቅ ነው ይኸው እንደዚህ የሚያምርብኝ። ሁሌም እንደዚህ ነኝ፣ አልቀየርም እስከማረጅ ኢንሻአላህ። ለምን ራሴን ጠብቃለሁ ማለት ነው። በዚህ አጋጣሚ ደግሞ እህቶቼ ራሳችሁን ጠብቁ። ሁሌም እናገራለሁ እኔ ሁሌም የሰማ ይስማ ያልሰማ እንግዲህ ምንም ማድረግ አይቻልም። ትምህርት የምንወስደው እንደዚህ እርስ በርስ ስንነጋገር ነውና ጊዜ ስጡ ለራሳችሁ፣ ራሳችሁን ጠብቁ። ሴት ልጅ ራሷን መጠበቅ አለባት። በእውነት ለራሷ ከራስ ነው የሚጀምረው እና ስራም ቢበዛባችሁ በስራችሁ ቦታ ላይ እረፍት ግድ ያስፈልጋል። አዎ እሱን ከሌለ ደግሞ ሻይ ስትጠጡ፣ ቡና፣ ትኩስ ነገር ስትጠጡ ቁጭ ብላችሁ ያችን እረፍታችሁን 10 ደቂቃ 20 ደቂቃ ብትቀመጡ ለራሳችሁ እረፍት ታገኛላችሁ ማለት ነው። ከባሰ ከባሰ 1 ሰዓት 2 ሰዓት ካጣችሁ ማለት ነው። ቢቻል 1 ሰዓት 2 ሰዓት እረፍት ካላችሁ ብትተኙ ደግሞ አሪፍ ነው። ለምን የማዳም ቤት ስራ ያው ቆመን ነው የምንውለው፣ የታወቀ ነው። ስራው አያልቅም። ለጤንነታችንም ለወደፊት ደግሞ ጥሩ አይመጣም። ያን ያን የምታደርጉት እናንተ ናችሁ። አትሰልቹ። ለራሳችሁን ለመጠበቅ በማንኛውም ሁኔታ ላይ ራሳችን በብዙ ነገር ነው መጠበቅ የምንችለው። እኔ ወላሂ እሰራለሁ፣ አልሐምዱሊላ በጣም ነው የምሰራው። ግን ራሴን ደግሞ እየተጠነቀቅኩ ከአላህ ጋር ማለት ነው። ለምን ስኖር ነው ሁሉ ነገር ለማዳም የምሰራው ለሁሉም ሰው እኔ ስኖር ህይወት ትቀጥላለች። ሺህ ዓመት አትኖሩም እና ራሳችሁን ጠብቁ ብላለሁኝ። ራሳችሁን ስትጠብቁ ሁሉ ነገር ይኖራል። ሰው የሚወዳችሁ ራሳችሁን ስትጠብቁ ነው። ጤና ሲኖራችሁ ነው። አይምሰላችሁ። ቤተሰብም ቢሆን ማንም ቢሆን እና ከራሳችሁ የሚበልጥባችሁ ነገር የለም። ለራሳችሁ ጊዜ ስጡ። እውነት ነው የምላችሁ። ተው እስቲ እኔን እያያችሁ ምግብም አልበላ ያላችሁ እኔን እያያችሁ ብሉ። እውነት የደከማችሁ እኔን በቃ ብርታት። እኔ በእውነት ራሴን አበረታለሁ፣ ራሴን አጠነክራለሁ። በራሴ በጣም ነው የምተማመነው። በቃ ምንም ብበደልም ቢከፋኝም ቢደላኝም በቃ አላህን አስብና ማን አለኝ ሰው ሀገር ማንም አላህና እኔ። ስለዚህ እኔ ራሴን ነው የማበረታው። መብላት ካለብኝ እበላለሁ፣ መጠጣት ከማረገው ነገር ሁሉ አደርጋለሁ። ለምን ስኖር ነው ህይወት የሚቀጥለው።
ገባችሁ አይደል? አሁን እንደዚህ ማምረው ይኸው ራሴን ስለጠበቅኩኝ ማስክ ሰራለሁ፣ ክሬም ሰራለሁ። ባለኝ አጋጣሚ እንደዚህ እጄን ፊቴ የሆነ ነገር ካየሁበት ማጥፋት አለብኝ ብዬ ነው እሱን የምከታተለው። ቶሎ ቶሎ ስራዬን ጨርሼ እንደ ማንኛውም ሰው አረብ ሀገር ነው የምሰራው እና እንደውም ብዙዎች አረብ ሀገር መሰሪያ አትመስይም ነው የሚሉኝ። አረ ያው እየሰራሁ ነው አልሐምዱሊላ። ግን ራሴን ስለምጠብቅ ነው። ከራስ ነው የሚጀምረው። ፊታችሁን፣ እጃችሁን በቃ ቢቆሽሽባችሁ የሆነ ነገር እንትን ቢል ለማጥፋት ሞክሩ። ምን ማድረግ አለብኝ ብላችሁ ከራሳችሁ ጋር ዝም ብላችሁ ብር ብቻ አታስቡ። ማዳም ቤት ስራ ብቻ አታስቡ። ከልኩ አያልፍም። ብር ብትሰሩ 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 ሰላም ከሌላችሁ ጤና ከሌላችሁ ምን ያደርግላችኋል? አንዳንድ እህቶች ወላሂ እያመማችሁ የምትሰሩት፣ ለራሳችሁ እያማራችሁ ሳታደርጉ የምትሰሩት ስንት ዓመት ነው የምትኖሩት? ሺህ ዓመታት ኑሩ። የደቂቃውን የዛሬውን አይደለም የደቂቃውን አላህ እኮ ነው የሚያውቀው። አዎ ሰው አላማ አለው፣ ሰው ፕሮግራም አለው። ነገር ግን ስኖር ነዋ፣ እኔ ስኖር ነው እኮ የሚቀጥለው አይደለ እንዴ? ማንም ቤተሰብ ቢሆን ብታረጉ ባታረጉ ደህና ስትሆኑ ነው። የኔ እናት እህቶቼ ስሙ፣ እሺ አዳምጡ። ሁሌም ነው የሚነገረን፣ ሁሌም ነው የምናወራው፣ ግን አንሰማም። እና ራሳችሁን ጠብቁ። በባዶ ሆድ ደግሞ ተነስታችሁ ቡና የምትጠጡ እህቶች፣ ኔስካፌ የምትጠጡት ኧረ ተው። መድኃኒት ማስታገሻ እያላችሁ የምታበዙት ወላሂ መስዋዕት ነው የሚያስከፍላችሁ። ስንት እህቶች አሁን ፓናዶን በኪሳችሁ ውስጥ ይዛችሁ በቦርሳ ውስጥ ይዛችሁ የምትዞሩ አላችሁ። አታስለምዱ። ፓናዶን ካልወሰድኩ አይሻለኝም እያላችሁ እያስለመዳችሁ ታከሙ፣ ሂዱ፣ ታዩ፣ check up አድርጉ። በ6 ወር አንዴ፣ በአመት አንዴ። ከራሳችሁ ይበልጣል እንዴ? በሽታችሁን ታውቃላችሁ፣ ምን ችግር እንዳለባችሁ ታውቃላችሁ። ግን እኛ አንሰማም። በቃ ልክ አልጋ ላይ ስንወድቅ የሆነ ነገር ስንሆን በቃ አመመን ብለን ከዛም በኋላ ስንት ነገር ነው የምናወጣው። ብራችን ራሱ አያሳክመንም። በሰላም በጤና ራሱ እውነት ሀገር መግባት ቀላል ነገር ነው እንዴ? ጤናን የመሰለ የለም። ምግብ ብሉ። ወላሂ ጠዋት ተነስታችሁ ቡና ጠጥታችሁ ስራ ስራ ስጨርስ ነው የምበላው፣ አልበላለኝ ዘጋኝ አይዋጥልኝም እንዴ አልበላለሽ ማርና ወተት ወይ ደግሞ ስኳር ጨምረሽ ብያ። እንደዚህ ብሎ ነገር የለም። እየመረራችሁ ቢሆን በቃ ውስጣችሁን አሳምኑ፣ ብሉ። አንድ ማንኪያ ሁለት ማንኪያ ጎርሳችሁ ውሃ ጠጡ፣ ውሃ ጠጡ። በሰዓታችሁ ምግብ ብሉ። ምግብን ባይኖር ደግሞ ግዙ፣ ገዝታችሁ ተጠቀሙ። ከራሳችሁ አይበልጥም። አንዳንድ ቤት ምግብ ላይኖር ይችላል። ከራስ ይበልጣል አይበልጥም? አሁን አይታወቀንም። የሚታወቀን መጨረሻ ላይ ነው ስንያዝ ነው። እና እያመማችሁ ራሱ የምትሰሩ እህቶቼ በጣም ነው የሚያሳዝነው። ወላሂ ቆም ብላችሁ ለራሳችሁ አስቡ። የሆነ ነገር ከሆናችሁ በኋላ እከሌ ሞተች እከሌ እንዲሆነች ምንም ዋጋ ምንም ትርፍ የለውም። አረብ ሀገር ያለን እህቶቼ ለራሳችሁ ቆም ብላችሁ አስቡ። በእውነት ይህ ምክር ይጠቅማችኋል። ምንም ብትሰሩ በቃ ስራው አያልቅም። ምንም በቃ አላህ አንድ ቀን የራሳችን ነገር ሰጥቶን እስከምናርፍ ድረስ በቻልነው አቅም ራሳችንን መጠበቅ ነው። በቃ እኔ እረፍት ጊዜ የለኝም፣ ባለችኝ ጊዜ ላይ በቃ ራሴን መጠበቅ የሚከለክለኝ ነገር የለም። እንቅልፍ እምቢ ካላችሁ ማታ ማታ ዘባዲ በማር ብሉ፣ እርጎ በማር ወተት ጠጡ። ይህ ሁሉ እምቢ ካላችሁ ደግሞ የሆነ የሚስማማችሁ ነገር ፈሳሽ ነገር ጠጥታችሁ ሞባይላችሁን silent አድርጋችሁ እንቅልፍ ወሳኝ ነው፣ ተኙ። እንቅልፋችሁን አታዛቡ። ከዛም ተነስታችሁ ስራ ነው ሁሉም ፕሮግራም አውጡ ለራሳችሁ። እውነት ሁሌ እንደዚህ በቃ እየሆናችሁ ጥሩ አይደለም። ስንት እህቶቼ ነው አሁን ታመው ያሉት? በእውነት ሐኪም ቤት ራሱ መሄድ የማይወዱ አሉ። እንዲህ ብሎ ነገር የለም እህቴ፣ ለራስሽ አስቢ፣ ለራሳችሁ ከራስ ነው የሚጀምረው። እና እውነት በጣም ብዙ ነገር እያየው ስለሆነ ስለማዝን ምን አለ እንደዚህ ብናገር ነው የምለው የነበረው። እና ይህም ቪዲዮ የሰራሁት ወላሂ ለምክር ነው። እና like፣ share አድርጉ፣ comment አድርጉልኝ፣ አስተያየት ጻፉልኝ። ራሳችሁን ጠብቁ። እኔ ያው ምግብም እሰራለሁ፣ የፊት ማስክም ክሬምም እየሰራው ነው የምመጣው። አንዳንዴም እንዲመጣለሁ ምክርን መልክ እያደረግኩኝ እና እርስ በርስ አንድ ላይ የምትሰሩት ካላችሁ ደግሞ ራሳችሁ በራሳችሁ እየተመካከራችሁ እየተነጋገራችሁ እረፍታችሁን እየተጠቀማችሁ ምግባችሁን ሰርታችሁ እየበላችሁ ራሳችሁን ጠብቁ። በእውነት ስትኖሩ ነው ሁላችንም ልብስ ለብሰን ስንሄድ ሰው ነው የምንመስለው። ግን ጤንነታችሁ ላይ ትኩረት አድርጉ። ሰው ደግሞ አትመኑ። እንደገና አሁን ለወንድ ብሎ ደግሞ ራሱን የሚያጠፋ ሰው ራሱ ግርም ነው የሚለኝ። ወንድ ቢሄድ ወንድ ይመጣል። ተው፣ ሞት እንደሆነ አይቀር። ስደት ብዙ ነገር ያሳያል፣ ብዙ ነገር ያስተምራል። ተማሩ። የራሱ ጉዳይ ነው። ህይወት በቃ ትቀጥላለች። አላህ ያመጣው ሲሆን ሆነ ብላችሁ ውስጣችሁን አሳምናችሁ ተቀበሉ እንጂ ራስንም ደግሞ የሚያጠፉ እህቶች አሉ። አላህ ይቅር ይበላቸው። በእውነት ስደት እኮ ከባድ ነው። ስንቱን ነው የምንችለው?
እና ራሳችሁን ጠብቁ። እኔ ትላንትና ባየሁት ቪዲዮ በጣም ነው ራሴን እውነት በቃ የገረመኝ። ብዙ ነገር ያለው ብዙ ነገር ሰማለሁ። የትላንቱ ደግሞ በጣም እንግዲህ በጣም ያሳዝናል በእውነት። ለወንድ ተብሎ እንግዲህ ራስ ማጥፋት፣ ደብዳቤ ጽፋ በቃ ብር ልካለው እሱ አጠገብ ቅበሩኝ እንዲህ ብሎ ነገር የለም። ኧረ እናቴ ጉድ እኮ ነው። እና ፍቅር እስከ መቃብርም ሲሆን ደግሞ ቀኑ ሲደርስ እንጂ ምን ስለሆነ ነው እኔ ራሴ የማጠፋው? ኧረ በሉ ራሳችሁን ጠብቁ እህቶቼ። ኧረ ጉድ ጊዜው ከፍቷል። እንግዲህ ለነበረን ጊዜ አመሰግናለሁ ማለት ነው። በሌላ ጊዜ እመጣለሁ። ሰምታችኋል፣ ሰምታችሁም ትጠቀሙ ሁኑ። የምንጠቀም ያድርገን። በዱዓ በጸሎት እንተሳሰብ። አላህ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እመጣለሁ። Share like አድርጉ።